በስንቱ ውጭ መብላት ጀምረ ነው እንዴ? ለምንድን ነው ምግብ ማትበላው ቤት ውስጥ?
እናንተ ሰዎች በቃ ሰው በምግብ ብቻ የሚኖር ይመስላችኋል እንዴ? እንዴ ከርሳችሁን ስለሞላችሁ የኖራችሁ ነው የሚመስላችሁ አይደል? አይደለም። ዋናው ልብ ነው። ልብ ልብ።
ደግሞ ይሄ ምን ማለት ነው?
አለ የማይናገረውን ብትበይ
አትበላ?
የተባረከ ይሁን አልኩ እኮ።
ብሉ ልጆች።
እንዴት ዋላችሁ?
ሙሌ።
እንዴ በስዬ፣ አንተ ሳትበላም እንዴ?
እንዴት ነህ? ምን ሆናችኋል? ሰው በምግብ ብቻ አይኖርም ሲባል አልሰማችሁ? አረፍ በል።
እውነትህን ነው፣ ሱስ ልክ ነው። በሉ ብሉ፣ የተባረከ ይሁን። እኔ የምልህ በስዬ፣ ለአንድ ጉዳይ ላማክርህ ነበር።
ምንድን ነው እሱ?
አንድ መስሪያ ቤት ለ interview ጠሩኝ።
ይህን CV በቃ ትበትነዋለህ አይደል?
ምንም ማድረግ አልችልም።
እና የት ጠሩ?
እንትን አንድ ቴሌቪዥን ጣቢያ ነው፣ ጉዳይ ማስፈጸም ነገር እና እንድታማክረኝ ነበር።
እኔ ጉዳይ አስፈጽሜ እኮ አላውቅም። እኔ እኮ ጋዜጠኛ እኮ ነኝ።
እንዴ ምንድን ነው ግን በሴ ምንድን ነው የተስማማ? ወዝ ጨፍ ብሏል።
ልብ ነዋ። ልብ ንጹህ ሲሆን እኮ ወዝ ጨፍ ይላል።
እንዴ?
ታዲያስ?
ያርግልህ ያርግልህ፣ በስ ጨፍ ይበል። ወደ ዋናው ጉዳይ ስመለስ ሚዲያ አካባቢ ያሉ ሰዎችን ባህሪ እንድትነግረኝ ነው። በትንሹም ቢሆን ያው ለሚዲያው ቀረብ ስለምትል ነው።
በትንሹም ቢሆን?
ማለቴ ያው የሬዲዮና የቴሌቪዥን ይለያያል ብዬ ነው።
ይኸውልህ ለ interview ም የሚጠቅምህ ይሄ የማታውቀውን ዝም ብለህ አትቀባጥር። ይሄ ሬዲዮና ቴሌቪዥን ይለያያል ምናምን አትበል እሺ። እና ሌላው አለባበስ ነው። በቃ እንደዚህ ቦግ ቦግ አትበል። ይሄ በየአይነቱ ላይ ሲንከባለል የዋለ ሰው አትምሰል። አለ አይደለ? ኮትና ሱሪ ጠቆር ምናምን ያለ፣ ከራቫት ዝንጥ ብለህ በቃ በራስ መተማመን እና ደግሞ የፈለገ ጥያቄ ቢያመጡ በልበ ሙሉነት መመለስ። በቃ አላውቀውም ምናምን ይከብደኛል ገና ዛሬ ነው የሰማሁት የሚባል ነገር ውስጥ አትግባ።
በራስ መተማመኑ እኮ በሽ ነው በስዬ። ትንሽ የሚቸግረኝ ሱፏ ነገር ነው።
አይ ችግር የለም፣ ሱፍ እኔ እሰጥሃለሁ።
አዎ። በጣም ነው እንዴ?
ችግር የለም፣ አትቸገር።
እንዴ በሴ እንደዚህ ሱሪ እስኪጠብ ድረስ ነው ምቾቱ።
ልብ ነዋ። ዋናው እኮ ልብ ነው። ልብህ ንጹህ ከሆነ ሱሪ ይጠባሃል።
ኧረ ይመችህ።